ከምድር እስከ ህዋ።
ሰላም ውድ ተመልካቾቻችን፣ እንደምን ቆያችሁ? ከምድር እስከ ህዋ የተሰኘው ዝግጅታችን እነሆ ጀምሯል። ዝግጅቱን በመምራት አብረናችሁ የምንቆየው እኔ ጽዮን ገበየውና ጽዮን እንዳለ በጋራ መሆን ነው። የዛሬው ዝግጅታችን ከዚህ በፊት አቅርበንላችሁ ከነበረው የህዋ ዳር ጨዋታ የቀጠለ ነው።
እንደሚታወሰው ዋና ዳይሬክተራችን አቶ አብዲሳ እንዲሁም ደግሞ ዶክተር ገመቹ ስለ ህዋ አንስተው ተወያይተው ነበረ። በዛሬው ደግሞ ቆይታቸው በህዋ አካላት መካከል ስላለው ግንኙነት እንዲሁም ደግሞ ሌሎች ጉዳዮችን አንስተው ተጫውተዋል። ዝግጅቱን እንድትከታተሉ እንጋብዛችኋለን። መልካም ቆይታ።
ህዋ በእኛ ፀሐይ ስርዓት መጠን ቢኮማተር የእኛ መሬት 600 ሃይድሮጂን አተም ትሆናለች።
አሁን የምናያት ፀሐይ አሁኑኑ ያለችውን አይደለም፣ ከ8 ደቂቃ ፊት የነበረችውን።
5 ዓመት ቢጓዝ የኛ እኩያ ማለት ነው። ከ5 ዓመት በኋላ ተመልሶ ሲመጣ እኛ ወደ 60 ወይ 70 ዓመት ሆነናል።
አሁን መሬት ብቻዋን ሙሉ ሆና ልትቀጥል አትችልም። ፀሐይ ብቻዋን ልትቀጥል አይችልም። አንድ ጋላክሲ ብቻውን ሊቀጥል አይችልም።
ከምድር እስከ ህዋ።
ፀሐይ ባትኖር ምድር ራሱ አትኖርም እኮ። ለምን? Orbit ቷ ወይ ደግሞ ምህዋሯን ይዛ በፀሐይ ዙሪያ ነው የምትዞረው። በዛን ጊዜ እርስ በርሳቸው balance ተደራርጎ የሚኖሩ ጉልበቶች አሉ፣ balancing force። እነሱ ከሌሉ መሬት ራሷ ምህዋሯን ለቃ ትጠፋለች። Either ሄዳ ከሌላ ትልቅ ኮከብ ጋር ትጋጭና ትቃጠላለች፣ somewhere ትሄዳለች። Survive ራሱ አታደርግም። ስለ temperature ራሱ ማውራት አይቻልም ፀሐይ ከሌለች totally።
የጁፒተርን ሁሉ ስታስብ እኔ ጁፒተር ለመሬት ልክ እንደ ታላቅ ወንድም፣ ጋሻ መከታ የምትሆን አይነት ነች። እንደሚታወቀው ጁፒተር በጋዝ የተሞላች ግን ደግሞ በመጠን ግዙፍ የሆነች ፕላኔት ነች።
ግዙፍ ነው።
ስለዚህ በስርዓተ ፀሐይ ውስጥም ከስርዓተ ፀሐይ ውጭም ያሉ አካላት፣ አስትሮይዶች፣ ኮሜቶች ወዘተ፣ ጁፒተር ባትኖር ኖሮ በመሬት ላይ ህይወት በጣም አስቸጋሪ ነበር የሚሆነው እና እዛው ተከላክላ እሷ እየተደበደበች መሬትን
የሚመጡትን አካላት መሬትን ትከላከላለች። ይሄ አሁን በ astronomy ውስጥ ትልቅ ጥያቄ ነው። Still now the big question, big question። ለምን መሬት እንድትኖር ታስቦ ነው እንደ ጁፒተር የተፈጠረችው? ጁፒተር ላይ በየደቂቃው በየሰዓቱ የሚዘንብበት አስትሮይድ ቁጥር የለውም። ያንን አስትሮይድ እሱ ላይ እየዘነበ ይውላል። ጁፒተር የመሬትን ያክል 317.8 ያክል ስፋትና ግዝፈት፣ ውፍረት፣ ክብደት አላት። ይህ ነገር ደግሞ ምን ያክል ትልቅ እንደሆነ ስፋቱ 11 ጊዜ፣ ስፋቱ 11 ጊዜ ይሰፋል። የመሬትን 11 ስፋት ማለት ነው። መሬትን 11 ጊዜ ብንቀጣጥለው ምን ያክል ስፋት እንደሚኖረው ለእኛ። አሁን ይሄ ነገር እንግዲህ በዛ ምህዋር ውስጥ ፀሐይ ዙሪያ ሲዞሩ አንድ በስበት ኃይሉ፣ ሁለት በመጠኑ ግዙፍ ስለሆነ አስትሮይዶች በማርስና በጁፒተር መሃል በሚሊዮን የሚቆጠሩ አስትሮይዶች አሉ። አስትሮይድ አሌቶች። እነዚህ አሌቶች ምህዋራቸውን ሲለቁ either በስበት ኃይል ወደ ራሱ ይስባል ወይ ደግሞ በሆነ tidal force ይወረውራቸዋል። እና ትልቅ ጥያቄ ነው still now።
ይሄ ሁሉ እንግዲህ በአይነት የበዛ፣ በመጠን የበረከተ፣ የገዘፈ ነገር ሁሉ ሆኖ ሲያበቃ ቅድም እንዳነሳነው ከአንድ ምንጭ መቀዳቱ እንደተጠበቀ ሆኖ በሕግና በስርዓት የሚመራ ነው። በሕግና በስርዓት መመራቱ ነው ጭምር የምናየው። በሳይንስ ውስጥ በተለይም የፊዚክስ ዓላማው የዚህን የተፈጥሮ ሕግ ማወቅም ማጥናትም ጭምር ነው የሚሆነው ማለት ነው።
ማጥናት ነው።
ልክ እንግዲህ ከዚህ ውስጥ የሰው ልጅ እኔ ልንማር የሚገባው ነገር አለ ብዬ ነው የማስበው። ተፈጥሮ ከአንድ ምንጭ የተቀዳች ከሆነ፣ አንዱ ካለሌላው ሙሉ ካልሆነ፣ የአንዱ መኖር ለሌላኛው አስፈላጊ ከሆነ፣ እኛም ደግሞ የተፈጥሮ አካል ነንና በቀለም የምንለያይበት፣ right፣ አንዱ superior ሆኖ የሚታይበት ምንም ምክንያቱ አይደለም፣ ተፈጥሮ አይደለም ማለት ነው። እንደገና ሰዎች አንዳችን ለሌላችን አስፈላጊ እንደሆነ፣ አንዳችን ለብቻችን ሙሉ እንዳልሆነ ተፈጥሮም ታስተምረናለች ብዬ ነው የምወስደው።
አዎ፣ ሰውማ ምንም particle በለው something nothing፣ እነዛ ግዙፍ ነገሮች ራሱ ለብቻቸው መኖር አይችሉም፣ እንኳን ሰው ማለት ነው። ሰው ደግሞ ከተፈጥሮ መማር ያስፈለገው ራሱ ለዛ ነው። Astronomy ምን ይላል? We all are under one sky ነው። Under the same sky፣ ከሁሉም ነገር ሁሉም ነገር ከአንድ ነገር የመነጨ ነው። አሁን ሳይንሱ ነው እንግዲህ ይሄንን ያረዳድና የሰው ልጅ የአረዳድ መጠን ላይ ሰው ልጅ ሳይንሱን ሁሉም ሰው ይሄን ሳይንስ ብረዳ ኖሮ
ቡናም እንደው በቆንጆ ቡና ነው እሱ ነገር።
ብዙ የሁሉ ነገር ይቀር ነበር ማለት ነው። ስለዚህ integrity ን ያስተምራል። Beauty in diversity፣ diversity ባይኖር ራሱ
ከዚሁ ጋር ተያይዞ አንዱ ለሌላው መኖር አስፈላጊ መሆኑን ያክል
አስፈላጊ መሆኑ ግዴታ ነው።
ለሌላው ጥፋት ደግሞ ምክንያት ሲሆን እናያለን በተፈጥሮ ማለት ነው። ለምሳሌ ፀሐይ መሬት ላይ ህይወት እንዲቀጥል አስፈላጊ ነች፣ ግን ደግሞ ለመሬት መጥፋትም ምክንያት የምትሆንበት
ሊኖር ይችላል።
አለ ማለት ነው። ምክንያቱም ልክ
ይኖራልም።
ለምሳሌ ፀሐይ ከተፈጠረች 4.6 ቢሊዮን ዓመት ነው። ከ5 ቢሊዮን ዓመት በኋላ ታረጃለች። ጉልበት ማመንጨት አቅሟ እየደከመ ይመጣል። በዛ ውስጥ ደግሞ እየተስፋፋች እየተስፋፋች ስለምትሄድ ከፊት ያሉትን ሜርኩሪን፣ ቬነስን ሰልቅጣ ወደ መሬት የመጠጋት፣ ስለዚህ ያኔ በዛን ጊዜ ከ5 ቢሊዮን ዓመት በኋላ ህይወት በምድር ላይ የማይቀጥልበት ሁኔታ ይፈጠራል ማለት ነው።
Dissolve engulf ታደርጋለች።
በተመሳሳይ አስትሮይዶችም እንደዚሁ
ሊያመልጡ ይችላሉ። አመልጦ ሊመጡ ይችላሉ።
መሬት ላይም ጉዳት የማድረስ ነገራቸው እንጂ እንደገና ሁለቱ በቅርበት ያሉ ጋላክሲዎች አንድሮሜዳ እና የ Milky Way ጋላክሲ በቢሊዮን ዓመታት ውስጥ አሁን እየተቀራረቡ ነው አይደል?
የመቀላቀል፣ የመቀላቀል የመጠጋጋት፣ አዎ፣ እየተቀራረቡ ነው።
ስለዚህ ከሆኑ ቢሊዮን ዓመታት በኋላ ይጋጫሉ እነዚህ ሁለት ጋላክሲዎች።
አዎ፣ ይጋጫሉ። Of course አንዱ ለአንዱ የመኖርም የመጥፋትም ሊሆን ይችላል። ይሄ የተፈጥሮ ክስተት ነው። እነዚህ የህዋ አካላት የተፈጥሮ ህግን ተከትሎ ነው የሚኖሩት። ህጉን violate ካደረጉ እድሜያቸው ራሱ ሳይደርስ ሊሞቱ ይችላሉ፣ ወይ ሊፈነዱ ይችላሉ፣ ወይ ደግሞ shrink ሊያደርጉ ሊኮማተሩ ይችላሉ። ግን ህጉ የ gravitational force እንግዲህ አሁን ባለው ፊዚክስ የእኛ ህዋ በብዛት control ተደርጎ ወይም govern ተደርጎ ያለው በ gravitational force ነው በብዛት። አሁን ይሄንን violate ሲያደርግ መሬት አሁን ከዛ ምህዋር ብትወጣ ማርስ ወደ ፀሐይ ልትመጣ ትችላለች። ጁፒተር ቢወጣ የሆነ ነገር ሊፈጠር ይችላል።
የህግ ማክበራቸው፣ የተፈጥሮን ህግ ማክበራቸው ረዥም ጊዜ ለመቆየትም ይጠቅማቸዋል ነው። ትክክል ነው። ይሄ ነገር ጥሩ ነገር ያስተምረናል። ምክንያቱም
ለ social life ም ያስተምራል። Natural
መሬት እና ጨረቃን ብንወስድ ጨረቃ ለመሬት የምትቀርብበት ርቀት አለ፣ ደግሞ ጨረቃ ከመሬት የምትርቅበት አለ።
አለ።
በተመሳሳይ በፀሐይና በመሬት መካከል ያለው እንደ ምሳሌ ብንወስድ እንደዛው ነው። በጣም የምንቀርብበት ርቀት አለ፣ ደግሞ የምንርቅበት አለ።
በተመጠነ ርቀት በተመጠነ ቅርበት
ይህ ህግ ነው ማለት ነው፣ የተፈጥሮ ህግ ነው። በጣም ከቀረበ ምንድን ነው የሚሆነው? ይጋጫል።
ይጋጫል።
ከራቀ ምህዋሩን ለቆ ህዋ ውስጥ ይጓዛል። ሌላ ነገር ሊያጋጥመው ይችላል ማለት ነው።
ከዚህ የምንማረው የተመጠነ ርቀት ለዘላቂ አብሮነት እና ህግን ማክበር፣ በህግ መገዛት፣ በተፈጥሮ ህግ መገዛት እና በተመጠነ ርቀት መቆየት ለዘላቂ አብሮነት
ተፈጥሮም ያዛል
እንደሚውል ነው ማለት ነው። ተፈጥሮ የምታስተምረው። ዶክተር፣ ማታ ላይ ወደ ሰማይ ስናይ በተለይ የጠራ የምሽት ሰማይ ሲኖር በርካታ ከዋክብትን እናያለን። እንግዲህ በትሪሊየን የሚቆጠሩ ጋላክሲዎች አሉ ብለናል። ግን በዚህ አድማስ ውስጥ፣ በእኛ የእይታ አድማስ ውስጥ ስንቶቹን ጋላክሲዎች ነው የምናየው?
አሁን እንግዲህ ጋላክሲዎችን normally የምናያቸውም ስናያቸው ኮከብ ይመስላሉ በጣም ሩቅ ስለሆኑ። አሁን እነዚህን ጋላክሲ አንድሮሜዳ ሊታይ ይችላል። አልፎ ደግሞ የ Milky Way galaxy ሳተላይት የሆኑት ትልቁ Magellanic Cloud እና ትንሹ Magellanic Cloud በደቡባዊ ንፍቀ ክበብ ላይ ስንሆን ይታያሉ። ሌሎቹ ግን በቴሌስኮፕ ካልሆነ የማየት ከበድ ይላል። አሁን እነዚህ ከዋክብቶች በብዛት የምናያቸው በጣም የጸዳ ማታ የጸዳ ሰማይ ላይ እና ብርሃን የሌለበት normal clear የሆነ ገጠር ላይ ብንሄድ እና ብናያቸው ብዙ እናያለን። አንዳንድ ሰው እስከ 2000 ሊያይ ይችላል፣ እስከ 5000 ሊያይ ይችላል። በጣም clear ከሆነ ደግሞ እስከ 45,000 ራሱ ሊታይ ይችላል። በ naked eye የምናያቸው ስንቆጥራቸው ግን ውስንነት አለው። ለምን በዛ ውስጥ የሚለቀቁ ጋዞች አሉ፣ እዛ ውስጥ ጋዞች አሉ። ያ ጋዝ clear ከሆነ ነው። ካልሆነ እስከ 2000፣ 4000፣ 5000 እስከዛ ድረስ እናያለን። እነዚህን ቅርብ ያሉትን ጋላክሲዎችን እንጂ ሌሎችን በ Milky Way galaxy በቴሌስኮፕ ነው የምናያቸው። ስለዚህ ይሄ የሰውን እይታ በጣም ቀይሯል። አሁን ለምሳሌ የሀብል ቴሌስኮፕ፣ ድሮ የሰው ልጅ ህዋ Milky Way galaxy ብቻ ነው boundary ው ይላል። ግን ሀብል ቴሌስኮፕ የሰውን እይታና እንዳለ የሳይንስን dimension እንዳለ ቀየረው። እዛ ቴሌስኮፑ ተሰርቶ ሲታይ ከ Milky Way galaxy ውጪ ቁጥር የሌለው ጋላክሲ ተገኘ፣ ከአንድሮሜዳ ጋላክሲ ውጪ ራሱ። ስለዚህ ግዝፈቱ እይታችን የተወሰነች ናት።
እይታችን የእይታ አድማስ ብቻ
የተወሰነ ነው የምናየው አድማስ።
በተመሳሳይ ደግሞ ሌላው ከተፈጥሮ የሚደንቀው ነገር የቆመ ነገር አለመኖሩ ነው። ሁሉም እንቅስቃሴ ውስጥ ሁሉም እንቅስቃሴ ውስጥ መሬት በራሷ ዛቢያ ትዞራለች።
እንቅስቃሴ ላይ ነው።
ጨረቃ በራሷ ዛቢያ ትዞራለች። እንደገና ጨረቃ ደግሞ በመሬት ዙሪያ ትዞራለች። ጨረቃና መሬት በፀሐይ ዙሪያ ይዞራሉ። ሌሎቹም ፕላኔቶች በፀሐይ ዙሪያ ይዞራሉ። ፀሐይ ከፕላኔቶቿ ጋር ሆና ደግሞ እንደገና
በ Milky Way ዙሪያ ትዞራለች። Milky Way ደግሞ በህዋ ውስጥ ይጓዛል፣
ይንቀሳቀሳል። ስለዚህ የቆመ አንድ ቦታ የረጋ ነገር የለም። ሁሉም በእንቅስቃሴ ውስጥ ነው።
ልክ ነው።
ከዛ ደግሞ ጋላክሲዎቹ ደግሞ የራቁ
እየራቁ በእነሱ
እየሰፉ የራቁ የራቁ ነው የሚሄዱትና ህዋ በማያቋርጥ እንቅስቃሴ ውስጥ በመስፋፋት ውስጥ መሆኗ ለሰው ልጅ ምን ያስተምራል?
ክፍት ቦታ እየሰፋ
ይሄ
እንግዲህ ግልጽ ነው። ለሰው ልጅ ሰው ልጅም እንዲንቀሳቀስ ተፈጥሮ አዟል ማለት ነው። እነዚህ ለመኖር የሰው ልጅ ለምንድን ነው የምሰራው? ለመኖር survival natural ነው፣ ተፈጥሯዊ ነው።
ስለዚህ ከመጠን ያለፈ መኝታ፣ ከመጠን ያለፈ እረፍት እንደማያስፈልግ ነው ማለት ነው።
አዞናል። ተፈጥሮ ራሱ አዞናል እና እንዲህ ነው።
ሌላ አሁን እኛ ለምሳሌ ስለ መውለድ፣ ስለ ማደግ፣ ስለ መኖር እና ስለ መሞት ስናስብ ብዙ ጊዜ ህይወት ካላቸው ነገሮች ጋር ነው የምናያይዘው፣ ከሰው ልጅ ጋር
የሰው ልጅ።
ግን በህዋ ውስጥ ያለ ነገር በሙሉ በዚህ ሂደት ውስጥ ያለፈ ነው አይደል?
አዎ፣ በህዋ ውስጥ የህዋ አካላት በሙሉ በዚህ ሂደት ውስጥ ያልፋሉ፣ ይፈጠራሉ፣ ይኖራሉ። ከዛ በኋላ ያረጃሉ። ከዛ በኋላ ደግሞ ይሞታሉ።
ለምሳሌ ፀሐይን እንደ ምሳሌ
ፀሐይ ለምሳሌ አዎ፣ ያ ኃይሏን ስትጨርስ፣ ሃይድሮጅኗን ስትጨርስ ወደ ሂሊየም ታልፋለች። ሂሊየሟን ስትጨርስ ካርበን ማቃጠል አትችልም። ስለዚህ ታቆማለች ማለት ነው። Evolution ኗን፣ ዝግመተ ለውጧን ታቆማለች፣ ወደ ሌላ ነገር ትቀየራለች። White dwarf ትሆናለች።
ከ4.6 ቢሊዮን ዓመት በፊት እንደ አዲስ ኮከብ ተወለደች።
እንደ አዲስ ተወለደች።
እየኖረች ነው አሁንም፣ ግን ሁሌም አትቀጥልም።
ሁሌም ቀጥል
ከ5 ቢሊዮን ዓመት በኋላ ደግሞ እያረጀች ውስጡ ያለውን ጉልበት እየጨረሰች እየጨረሰች ትሄድና መጨረሻ በእንግሊዝኛ white dwarf
ትሄዳለች። መጨረሻ ላይ White dwarf ትሆናለች። White dwarf ይባላል። ትናንሽ ከዋክብት white dwarf ን ይፈጥራሉ ሲያረጁ ሲሞቱ። ትላልቆቹ ደግሞ neutron star እና black hole የሚለው ይፈጥራሉ። በእንዲህ አይነት የኑሮ ሂደት ይቀጥላል ማለት ነው እንጂ የሰው ልጅ ብቻ አይደለም።
ስለ ህዋ ያለን መረዳት ከሰው ልጅ የእውቀትና የቴክኖሎጂ እድገት ጋር አብሮ የተያያዘ ነው።
አዎ።
በፊት ቅድም መጀመሪያው ላይ እንዳነሳኸው መሬት የሁሉ ነገር ማዕከል አድርገን እናስባት ነበር።
ድሮ እንደዚህ ነበረ።
በኋላ እነ ጋሊሌዮ በቴሌስኮፕ ካዩና አይ መሬት አይደለችም።
ተመልሰናል ተመልካቾቻችን። እንግዲህ በነበረው ውይይት ብዙ መረጃዎች እንዳገኛችሁ ተስፋ እናደርጋለን። ከተነሳው ሀሳቦች መካከል አንዱ እንዴት የህዋ አካላት እንደ ሰው ልጆች እንደሚወለዱ፣ እንደሚያድጉ፣ ከዛም ደግሞ እንደሚሞቱ ነው።
በመቀጠል ሰሞነኛ የተሰኘው ዝግጅታችን ወደ እናንተ የምናደርስ ይሆናል። እኛ ከወዲሁ እንሰናበታለን። እስከ ቀጣይ እስከምንገናኝ።
ባሳለፍነው ሳምንት ጳጉሜ 2 2017 ዓ.ም ምሽት ላይ ኢትዮጵያን ጨምሮ በመላው ምስራቅ አፍሪካ፣ ምስራቅ አውሮፓ እንዲሁም ማዕከላዊ እስያ በሚገኙ አካባቢዎች አስደናቂ የሆነ የሙሉ ጨረቃ ግርዶሽ ታይቷል። ይህ ክስተት ቀይ ጨረቃ ወይም blood moon በመባል የሚታወቅ ሲሆን ጨረቃ በመሬት ሙሉ ጥላ ውስጥ ስታልፍ የሚፈጠር ነው። የዘርፉ ምሁራን ስለዚህ ሁኔታ ሲያስረዱም በሙሉ የጨረቃ ግርዶሽ ወቅት ጨረቃ ኡምብራ ተብሎ በሚጠራው የምድር ጥላ ውስጠኛ ክፍል ውስጥ በምትሆንበት ጊዜ የተወሰነው የፀሐይ ብርሃን ክፍሎች የምድርን ከባቢ አየር አልፈው ጨረቃ አካባቢ በመድረስ እንደ ቀይና ብርቱካናማ ያሉ ቀለማትን እንድትይዝ ያደርጋታል ብለዋል። ይህ ክስተት ብዙ ሚሊዮን የምድራችን ሰዎች የተመለከቱት ድንቅ ክስተት ሆኖ አልፏል። የሥነ ፈለክ ተመራማሪዎች በቅርቡ ከስርዓተ ፀሐያችን ውጭ የሚመጣውን የኮሜት 3I አትላስ ምስሎችን ቀርጸዋል። ይህ እንደ አውሮፓውያን አቆጣጠር በ2019 ዓመተ ምህረት ከ2A ቦሪሶቭ በኋላ ሁለተኛ የተረጋገጠው interstellar comet ነው። ይህም በሌላ ኮከብ ዙሪያ የሚፈጠሩ ቁሳቁሶችን ለማጥናት ለሚደረገው ጥረት መልካም ዕድል ይፈጥራል ተብሎ ይታሰባል። የተወሰዱት ምስሎች እንደሚያሳዩት ይህ ኮሜት ወደ ፀሐይ ሲጠጋ ጅራቱ በፍጥነት እየሰፋ ይገኛል። ይህ የሚሆነው የፀሐይ ብርሃን የኮሜቱን በረዷማ አካላት ሲያሞቅ፣ በዚህም የታመቀ ጋዝና አቧራ ወደ ህዋ እንዲፈነዳ በማድረግ ጅራታማ መልክ እንዲይዝ ያደርገዋል። ይህን ኮሜት ማጥናት በተለየ መልኩ ጠቃሚ የሆነው ከፍጥረተ universe ጀምሮ ያልተነካ የሌላ ኮከብ ስርዓት ኬሚካላዊ አሻራዎችን የያዘ መሆኑ ነው። ይህም ለስነ ፈለክ ተመራማሪዎች በሌሎች ስርዓቶች ውስጥ ያሉ ሚስጥራትን የሚፈታ፣ ያልተመለሱ ጥያቄዎችን መልስ የሚያስገኝ እንደሚሆንም ተጠብቋል።
ከምድር እስከ ህዋ።